ያ ኢትዮጵያ ሰላም ነው። ጀምር። የጫማች ልጅ መስፍን እንዴ ደገፋ ኦተር አለን አለን አላችሁ። እንዴት ናችሁ? እስኪ ዛሬ ብዙም ጥይቶች አልታጠቅኩም። ነገር ግን ጠላቶቻችን አገር ለመፍረስ እንቅልፍ አይተኙም። እኛ አገር ለማዳን እንቅልፍ መተኛት የለብንም የሚል ትጥቅ ነው የታጠቅኩት። እንደምትመለከቱት የዓለም ሚዲያዎች በተለያየ fabricate የሚሰሩትን እያየን ነው። TPLF ተቀጥቅጣ ባቡሯ ወደ መቀሌ ሲዞር አሁን ደግሞ አንድ ወረዳ ተቆጣጥሮ ኦሮሞ ሕዝብ የማይቀበለው ራሱን ኦሮሞን ሕዝብ የሚገድል የኦሮሞ ሕዝብ የዳቦ ስም ሆነ 27 ዓመት በኦነግ ስም ወያኔ ኦሮሞን ሕዝብ ስትገል የኖረበት የዳቦ ስም ዛሬ የፈረንሳይ ሚዲያ 24 የሚባል ፍራንስ 24 የሚባለው ሚዲያ ኦነግ አዲስ አበባ ሊገባ 200 ኪሎ ሜትር ቀረው ብሎ እየሰለጠኑበት ይሄ ጅጅር እንደዚህ አይነት ወታደራዊ ስልጠና ማይቼ አላቅም። እንደዚህም አይነት ውጊያ ላይ አትሳተፍም። እንዲህ ብለህ ጥይት እንዲህ ብለህ ጥይት የምታመልጥበት ወታደራዊ ስልጠናም የለም። አንድ የሹፈት ድራማ ስልጠና አሳዩ። ይሄንን እነ እየየ መንደሮች እዩ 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 እዩ። ምክንያቱም ቪዲዮ የተሰራው እነ እየየ መንደር ኦሮሞንና አማራን ለመከፋፈል የሚጠቀሙበት ቀረጻ ነው የተደረገው። ይሄ ስልጠና እየሰለጠነ ያለው በአብይ አህመድ፣ በሽመልስ አብዲሳ፣ በኦሮሚያ ክልል አመራሮች በጎ ፍቃድ ስልጠና እየተደረገ ነው። ህወሓትን ከምትፈሩ ኦነግን ፍሩት። ኦነግ ራሱ ቤተ መንግስት ነው ያለው። መጠባበቂያ ሰራዊቱ እውቅና የተሰጠው የሚዲያ ቀረጻ ሆን ተብሎ እዛ የተላከ ተብሎ ፕሮፓጋንዳ ሲሰራ ኦነጎች ሰለጠንበት ያሉት የመሬት ቀጠና እንደዚህ አይነት መሬት ኦሮሚያ ክልል አታገኙም። አፋር እዚህ መተሐራ አካባቢ የሆነ አፋር ክልል ውስጥ ካልሆነ በስተቀር። ኦነግ ደግሞ base ያለው በሆሮ ጉድሩና በወለጋ አካባቢ ነው። እንደሱ አይነት የመሬት ቆንጥር ያለበት መሬት በስለት አታገኙም። ከዋንዛና ከዋርካና ከኮሶና ከትላልቅ ዛፎች በስተቀር መሬቱም ደግሞ አረንጓዴ ነው። እንዲህ አይነት ቆንጥረና አመዳም መቀሌ ውስጥ ነው የሚሰለጥኑት። ትግራይ ክልል ነው የሚሰለጥኑት። በሆነ ኦራል ተጭኖ ሲሄዱ movie ይሰራሉ። ይሄንን psychologically ህዝብ እየተከተለ የሚል እንዴት ድራማ እየሰሩ ጭንቅላታችንን ለማታለል ሲፈልጉ እኔ ልንገራችሁ፣ ኦነግ አድፍጦ ግለሰብ ከመግደል ያለፈ የሽፍታ ስራ ከመስራት አንድ ግለሰብ የሚሰራውን የሽፍታ ስራ ግለሰብ ፈልጎ ከመግደል ውጪ አውደ ውጊያ ገጥሞ ወታደር አሸንፎ በአንድ መትረየስ የሀገር መከላከያ ሰራዊትን የሚደመስስ አቅምም ጉልበትም የለውም። ይሄ movie የሚሰራው ከትግራይ TPLF ጀርባ የሚሰራ ነው። ለምሳሌ ዛሬ የከረዩ አባገዳ ገለዋል። የከረዩን አባገዳ ሲገሉ አውደ ውጊያ ከፍቶ ሳይሆን ተደብቆ ሄደ ነው በአሰቃቂ ሁኔታ የገደሉ። ለምን መንግስት ለምን ትደግፋለህ ብሎ፣ ለመንግስት እውቅና ለምን ትሰጣለህ ብሎ ነው ሄደው የገደሉት። በኦሮሞ ባህል ውስጥ አንድ አባገዳ የፈለገ ነገር ቢያደርግ እንኳን መግደል ፊትን አታዞርበትም። እነዚህ የኦሮሞ ስነ ልቦናም የሌላቸው ጸረ ኦሮሞ መሆናቸውን በራሳቸው ራሳቸው ላይ እያረጋገጡበት የመጡ ሁኔታ ነው። መታራ አዎ France 24 ያሳየን ሚዲያ አንድ ጋንታ የማይሆን ወታደር TPLF ታንክ፣ መድፍ፣ BM፣ ከባድ መሳሪያ፣ የአሜሪካ ቴክኖሎጂ ታጥቃ እንኳን አይቀጡ ቅጣት እየተቀጣች ወደ መቀሌ ተንቤን በረሃ እየተመለሰች እያዩ አንድ ታንክ የሌላት ኦነግ አዲስ አበባ ልትቆጣጠር ነው ይሉናል። የ psychologically ጨዋታ እንዴት እንደሚጫወቱብን ልትረዱት ይገባል። አዎ ኦነግ ሰው ይገላል። እንዴት እያደረገ? በሽፍታ መልክ አድፍጦ እያንዳንዱ ህዝብ ላይ እንዳንዳንዱ ግለሰብ ላይ ፖሊስና ወታደር ተቀጥሮ ስለማይቆም ደፈጣ እያደረገ ሄዶ መግደል ይችላል። የሽፍታ ስራ ማለት ሽፍታ እንደዛ ነው የሚያደርገው። ስለዚህ ኦነጎች ቢመጡ ሽመልስን ይተዋሉ። ኦነጎች ቢመጡ አብይ አህመድን ይተዋሉ። የሚምሩ ናቸው። አባገዳን የገደሉ ሽመልስን ቢያገኙ ሊተው፣ አብይ አህመድን ሊያገኙ ቢተው፣ ከወያኔዎች የባሰ ሰብአዊ ግፍ የሚፈጥሩት እነዚህ ናቸው። ገና ስልጣን ሳይዙ እኮ ኦሮሞን በመግደል ወደር የሌላቸው ሰዎች ናቸው። ኦነግ እስካሁን ሲያደርግ ከነበረው ትግል ውስጥ እኮ አብዛኛው ሲገል የኖረው የኦሮሞን ህዝብ ነው። ምክንያቱም ትግል ሲያደርግ በኦሮሚያ መሬት ላይ ነው። ጥይት በተኮሰ ቁጥር ሟች ኦሮሞ ነው። የትኛው መሬት ሌላ ቀጠና ውስጥ ተቀምጦ ኦሮሞን ገሎ ነው ኦሮሞ ላይ ነፃ የሚወጣው እንጂ ሌላ የኦሮሞ ጠላት እየገደለ አይደለም ኦሮሞን ነፃ እያወጣ ያለው። የእሱን ideology፣ የእሱን ፖለቲካ ፍልስፍና፣ የእሱን ስልጣን ያልተቀበለ ኦሮሞ በሙሉ ይገደላል። በግድ የኔ ነኝ የማቅል አብይ የሚባል መሪ ኦሮሞ ሆኖ ሽመልስ የሚባል አብይ ወይም አዳነች አቤቤ የምትባል ኦሮሞ ሆና ለምን ትደግፋታለህ? ኦሮሞ ማለት እኔ ነኝ። ሽመልስ ኦሮሞ አይደለም። አብይ ኦሮሞ አይደለም። አዳነች አቤቤ ኦሮሞ አይደለችም። ኦሮሞ እኔ ነኝ እመነኝ ብሎ እኮ ነው የሚገልህ። እንደዚህ አይነት ኦሮሞ አለ? እሱን ካላመለከው የራስህ የምትፈልገውን የፖለቲካ ፓርቲ መደገፍ፣ መቃወምና መተቸት ያስገድላል። በኦሮሞ ታጋዮች የሚባሉት። ስለዚህ ምንድን ነው የሚያደርጉት? በጉልበት ነው እኔን ገዝተው የነሱ ደጋፊ እንዳረግ የሚፈልጉኝ። አምኛቸው ፈልጊያቸው ሐሳባቸውን አሳምነውኝ የፖለቲካ አስተሳሰባቸውን እንድደግፍ ሳይሆን በጥይት አፈሙዝ ገለውኝ ነው እኔ እንዳምናቸው የሚያደርጉኝ። አሁን የከረዩን አባገዳ ገለዋል። ከረዩ የሚባል ብሔር ጎሳ፣ የኦሮሞ ጎሳ አሁን ኦነግ የሚባለውን ሊያምን ነው ካሁን በኋላ። እየጨፈጨፈው ይገዛዋል እንጂ ስልጣንን ቢያይዝ ከረዩ ካሁን በኋላ ከኦነግ ጎን አይቆምም። እየጨፈጨፈ እያጠፋው ይገዛዋል እንጂ። የጉጂ ቦረና ኦሮሞ ስንቱን ኦሮሞ ገለውባቸዋል። ጉጂ ቦረና በጉልበት ካልገዛው ኦነግ ፈልጎት አይገዛም። ልክ እንደ ወያኔ እየጨፈጨፈ ኦሮሞን ሊገዛ ይችላል።
በፖለቲካ አስተሳሰብ አልተመቸኝም ያለውን ሲቪል ማህበረሰብ ገለህ ኦሮሞን ነፃ አወጣለሁ ካልክ ከስልጣን ላይ ካለው አምባገነን በላይ አምባገነን ነህ ማለት ነው። ዛሬ ስልጣን ሳትይዝ የኔን ideology ደግፍ ብለህ እኔን ሲቪል የምትገለኝ ከሆነ ስልጣን የያዝክ ቀን ምን እያደረግከው ህዝቡን እንደምትገዛ ህዝቡ ዛሬ ካላወቀ መቼም ሊያውቅ አይችልም፣ አይችልም። እነ ምስማሬንና እነ ጸጋዬ አራርሳን ሰምቶ እነ ሄሮኬ የሚባሉ እነ ጨፌ ራሚስን ሰምቶ ሆድ እንጂ ዓላማ የሌላቸው ሆድ አደሮች በሞቀበት ቦታ ሐሳባቸውን በየቀኑ እንደ ኮት የሚቀያይሩ አክቲቪስትና ዶክተርና ደብተራ ሰምቶ ኦሮሞ እነዚህ ናቸው የኔ የነጻነት ታጋይ ብሎ የሚከተለው ከሆነ እሱ ከእንስሳ አይለይም። Stand የሌላቸው፣ ግብ የሌላቸው፣ ሆዳቸው ከመላ ኦሮሞን የሚሰድቡ፣ ሆዳቸው ከጎደለ የኦሮሞ ታጋይ የሚሆኑ ኦሮሞ ሊከተላቸው አይችልም። ንፋስ ወደ ነፈሰ የሚነፍስ አቋም ያለው ኦሮሞ ማለት እንደኔ ነው። እኔን በፌስቡክ አክቲቪስትነቴ ጀምሮ፣ ከኢትዮጵያ ጀምሮ አዳምጣችሁኛል። በኦሮሞነቴ የማልደራደር፣ ኢትዮጵያዊነቴ ሀገሬ መሆኗን አንገቴን የምቀላባት ነው ብዬ ነው እማምነው። የኦሮሞ ጀግኖች ከጎበነ ዳጬ አንስቶ እስከ አሁኑ የኔ ትውልድ አብቹ ለኢትዮጵያ ከታገሉ የኔ ጀግኖች ናቸው ብዬ ነው የማምነው። ሲደላቸው ከነሱ በላይ ኢትዮጵያዊ የለም። ስልጣን ሲያገኙ ኢትዮጵያ ውስጥ ከነሱ በላይ ምርጥ ኢትዮጵያዊ የለም። አሸባሪ ኦነግን አሳደህ ግደለው ይላሉ እነ ጸጋዬ አራርሳ፣ እነ ኢታና ሀብቴ። ስለ ኦነግ ምንድን ነው ያለው? ኦነግ የወያኔ ፈረስ ናት ያለው የመጀመሪያው ኢታና ሀብቴ ነው። የጀመሪያው ጸጋዬ አራርሳ ነው። የመጀመሪያው ማነው? ኦቦ ምስማሬ ናቸው። የመጀመሪያው ከአሁን በኋላ ትጥቅ ይዞ በረሃ ውስጥ መሄድ ሽፍታነት ነው ያለው ጀዋር መሐመድ ነው። መቼ? ለነሱ የደላቸው ቀን፣ ለነሱ የደላቸው ቀን። ለነሱ ኢትዮጵያ ካልደላቻቸው ኦሮሞ ሁሉ አልደላውምና ኢትዮጵያ ትፍረስ ይላሉ። ኢትዮጵያ ነቀርሳ ናት ይላሉ። ኢትዮጵያ መጥፎ ሀገር ናት ይላሉ። ኢትዮጵያ የሚኒልክ ሀገር ናት ይላሉ። ኢትዮጵያ የነፍጠኛ ሀገር ናት ይላሉ። መቼ? እነሱን ሆድ የጎደለ ቀን። ኦሮሞን ህዝብ የሚለኩት በሆዳቸው መጠን እንጂ በህዝቡ አስተሳሰብና ፍላጎት መጠን አይደለም የሚታገሉት። ዛሬ የሌለውን ኦነግ ኦነግ እንዳለ አድርጎ የሚክቡት ኦሮሞን በፍርሃት የሚፈሩ፣ ኦሮሞን ማየት የማይፈልጉ ጸረ ኦሮሞ የሆኑ ሰዎች ናቸው ለኦነግ ጉልበት የሚሰጡት። በእኔ አስተሳሰብ ኦነግ የሰፈር ሽፍታ እንጂ፣ ግለሰብ የሚገድል እንጂ መከላከያን ደምስሶ አገር የመያዝ እንኳን ታንክና መድፍ ሊኖረው ደና ክላሽኮፍ የለውም፣ ደና መትረየስ የለውም። ጃልመሮ አዲስ አበባ ልቆጣጠር 6 ወር ጊዜ አይፈጅብንም፣ already ጨርሰናል ካለ 2 ዓመት አልፎታል። በዚህ ህልም ግን 6 ወር መቼ ነው ብሎ የሚኖሩ ሰዎች አሉ። ዛሬም በሳምንታትና በ4 ወራቶች ውስጥ፣ በወራቶች፣ በሳምንታትና በቀናቶች ውስጥ አዲስ አበባ ልንገባ ነው ብሎ በፈረንጅ ሚዲያ ፊልም ተሰርቶ ሲተላለፍ ይሄ እውነት ነው ብሎ የሚያስብ ኦሮሞ አለ። ይሄ እውነት ነው ብሎ ደግሞ ኦሮሞን የሚፈሩ፣ ኦሮሞን የሚጠሉ ሰዎች ደግሞ እሱን ለፕሮፓጋንዳ የሚጠቀሙ ሰዎች አሉ። ለኛ ግን የሚፈሩንም የሚያስወሩትም ሁለቱም ውሸታሞች ናቸው። ኦነግ ከተራ ሽፍታ፣ ከተራ የኦሮሞ በኦሮሞ ውስጥ የሚነግዱ ውጭ የሚኖሩ የዲያስፖራ ገንዘብ ለቃሚዎች ይሁ እስኪ በኦሮሞ ስም የሚታገሉ ስንት ናቸው? GoFundMe ከፍቶ ስለ ማርያም ስለ ማርያም የሚሉት ይሄኛው ለሆነ advocacy ነው፣ ይሄኛው ለዚህ ሚዲያ ነው። አምስትና ሰባትና ስድስት አሉ። የኦሮሞን ትግል እንመራለን ብሎ ከኦሮሞ ምስኪን ላይ ይሄንን እያዩ አዲስ አበባ ሲገቡ still መሬት ይሰጡኛል አሁን ብደግፋቸው ብሎ ለነጌ ለተነጎዳ ለዛሬ 10 ዓመት ህልም አድርጎ የዛሬ እንጀራ መብያውን 10 እና 5 ሳንቲም ሽንት ቤት አጥቦ ለነሱ የሚደጉም ስንት ሞኝ ኦሮሞ እንዳለ ብታውቁ፣ ስንት ሞኝ ኦሮሞ እንዳለ። ነገር ግን አብዛኛው majority ኦሮሞ በአብይ ላይ እምኔታ ባይኖረውና ይሄ ትግል የኔ ትግል ነው፣ በደሜ የመጣ ውጤት ነው ብሎ ባምን TPLF የምታወራና በ TPLF አህዮች እንደሚያወሩት ቢሆን ኖሮ ማንም ቀስቃሽ አይፈልግም። በአንድ ቀን መሬት መገለባበጥ ይችላል ኦሮሞ። ከበረሃ መተኮስ አያስፈልግም ኦሮሞ። አራቱን የአዲስ አበባ መግቢያ መንገድ በሽመልና በድንጋይ ቆሞ ነፃነቱን ይጠይቃል ኦሮሞ። አድርጓል። ይሄንን ደግሞ የማትራራውን ወያኔ እንኳን በባዶ እጁ መቀሌ ከቷል። ይሄንን አሳይቷል። ለምን? ጠላት ነበረው፣ ዓላማ ነበረው ኦሮሞ። ዛሬ 20 የኦሮሞ ሆዳም በየአቅጣጫው ብር ለመለቀም ተነስቶ አብይ የኦሮሞ ጠላት ነው፣ ነፍጠኛ ጠላት ነው ስላለ መስዋዕትነት የሚከፍል ኦሮሞ የለም። ሄዶ እንደዚህ እንደ ሽፍታ አባገዳዎችን አብይን ለምን ደገፍክ ብሎ ይግደሉ። እነዚህ ኦሮሞ ሊሆኑ ሳይሆኑ ጸረ ኦሮሞ መሆናቸውን ኦሮሞ እየገባው ይሄዳል። አባገዳው የፈለገውን የፖለቲካ ፓርቲ የመደገፍ መትረየስ ይዞ ማንም ኦሮሞ ላይ እስካልተኮሰ ድረስ የኔን ሐሳብ አልደገፍክም መንግስትን ደገፍክ ብሎ ሄዶ የሚገድል ኦሮሞ እንዴት ኦሮሞ ሊሆን ይችላል? ወያኔ ነው እንጂ፣ እሱ ወያኔ ነው እንጂ። በዚህ ተቃራኒ ከወያኔ በላይ ኦሮሞን የሚፈሩ የአማራ elite ኦች አሉ። የአማራ elite ኦች ኦሮሞ ማለት አውሬ ብለው ለህዝባቸው የሚሰብኩ፣ TPLF ትሻለናለች ኦሮሞ ስልጣን ላይ ከሚኖር ኦሮሞ ከሚገዛን የሚሉ ማአት የአማራ elite ኦች አሉ። ኦሮሞን ሲያዩ እንቅልፍም አይተኙ የሚደነብሩ፣ ህወሓት ላይ ከመተኮስ ኦሮሞ ላይ መተኮስ ያዋጣናል፣ ስጋታችን ኦሮሞ ነው ህወሓት አይደለም የሚሉ አሉ አሉ አማራ ዘረኞች። በጉራና በቀረርቶ ብቻ የሚያናፉ፣ ሰው ማለት አማራ ብቻ የሚመስላቸው፣ ኢትዮጵያ አገር ማለት ለአማራ ብቻ አገር የምትመስላቸው ንፍጥ ጭንቅላቶች ደግሞ አማራ ውስጥ አሉ። እነሱም ኦሮሞ ባስነጠሰው ቁጥር አማራን ገደለ ብሎ የሚያለቅሱ፣ ኦሮሞ ባስነጠሰው ቁጥር አማራ ተገደለ በኦሮሞ ብሎ ህዝብን ለመከፋፈል ቀን ከሌሊት የሚያለቅሱ፣ ለኦሮሞም ለአማራም ህዝብ ከፋፍሎ ሲያጋድለንና በፖለቲካ ፕሮፓጋንዳ ሲለያየን የነበረው የ TPLF ለነሱ ለሁለቱም ኦሮሞ elite ኦችም ሆነ ለአማራ elite ኦች ጠላት አይደሉም፣ ወዳጅ ናቸው። ለምን? በእነሱ የፖለቲካ ቋት ውስጥ ተቋጥሮ እዛ ወጪት ውስጥ ቆሞ ስለሚመለከቱ ፖለቲካውን። የአማራ elite ም በወያኔ በሰበከው ቋት ውስጥ ስለገባ ጠላቱ ኦሮሞ እንጂ ወያኔ አይደለችም። የኦሮሞ elite ም ጥላቻና ማንነቱ በአማራ ጠላትነት ላይ ፖለቲካው ideology ስለተፈጠረ የፈለገ ሌላ ጠላት ከጀርባ በገጀራ ቢደፋው አማራ ነው የገደለኝ ይላል እንጂ ሌላ ጠላት ነው ብሎ አይናገርም።
አይናገርም። ወያኔ እየተገረፈች ስትሸሽ እንኳን backup ነው ያደረገችው፣ ለፖለቲካ ስትራቴጂ ነው ብሎ ለወያኔ የሚከራከሩ ኦሮሞ ስታይ እነዚህ ኦሮሞ ወዳጅ ሳይሆኑ አማራን ስለሚጠሉ ብቻ ነው። የኦሮሞ ወዳጅ ሆነው ሳይሆን አማራን ስለሚጠሉ። ለምን? በወያኔ የፖለቲካ ideology ውስጥ ቆመው ስለሚታገሉ። ሌሎች አማራዎችም አሉ። አሁን እቺ ማነች? አማራ ናት ምን እንደሆነች አላቅም። እቺ የምናላቸው ስማቸው ምስት ትናንትና ከሀብታሙ አያሌ፣ ሀብታሙን ላደንቀው እፈልጋለሁ። ትናንት በጣም ነበረ ሲከራከራት ሀብታሙ። አሁን ኤርሚያስም አብሮ መስራት ያልፈለገው ሀብታሙ እውነት እየገባው ይህን ሰውዬ ከዚህ በላይ በረሃ ከኔ ቀድሞ ወርዶ ግለሰብ ነው በቃ military ለብሶ ለደመቀ አስረክቧል። ትናንት በሰራው ሰው የሚከሰስ ከሆነ እኔ እስከ ወያኔ ጋር ሰርቼ አይደለም ብሎ ነው ራሱን የገመተው ሀብታሙ አያሌ። ትናንት በሰራው ሰው የሚከሰስ ከሆነ እኛ ሴት ነበርን ብሎ ነው ህሌናው አልሄድለት ያለው ሀብታሙ አያሌ። በትናንትና ወንጀል የሚከሰስ ሰው ከሆነ ማን ነው በኢትዮጵያ ፖለቲካ ውስጥ አሁን አሉ የሚባሉ ፖለቲከኞች ኢትዮጵያ ላይ ወንጀል ያልሰሩት በተቀመጡበት መድረክና ወንበር ላይ ማን ነው እሱ? ንጹህ ነኝ እኔ ከደሜ ትናንት በሰራሁት ብሎ አሁን ከተለወጠ ዛሬ የተለወጠው መንገድ እንጂ ትናንት የሰራውን ሂሳብማ ከቆጠርን እያንዳንድሽ ቃሊቲ ነበረ መግባት የነበረብሽ። ይቅር ተባብለን መስሎኛል ወደፊት የተራመድ ነው። አብይ አህመድ ትናንት በሰራ ወንጀሉ ዛሬ ያንን ሁሉ እርግፍ አድርጎ እንደ አንድ ግለሰብ ግንባር ከገባ ለፎቶ ታይታ ነው የሄደው ካልሽ ከዚህ በላይ እንዲሰቀልላችሁ ነው የፈለጋችሁት? እነዚህኛዎቹ የአብይን ችሎታና እውቀትና ስራ መድከም ሳይሆን ኦሮሞ መሆኑ ስለሚያናድዳቸው ብቻ ነው። የሚጠሉት ኦሮሞ ስለሆነ ብቻ። ምክንያቱም ኦሮሞ በመሆን ብቻ ትግራይ ላይ የተደረገውን ጦርነት ስንት የአማራ ጀነራሎች፣ ስንት የሌላ ብሔር ጀነራሎች እያሉ የኦሮሞ ጀነራሎች ዓለም አቀፍ ፍርድ ቤት ክስ እንፈጥራለን ብለው የኦሮሞን ጥላቻ ስላላቸው ብቻ genocide ትግራይ ላይ ፈጽሟል ብሎ ገንዘብ ያሰባሰቡ እነዚህ ኦሮሞን የሚጠሉ ሰዎች ናቸው። ኦሮሞን የሚባል የሚጠሉ ልክ የኦሮሞ elite ኦች ሌላ ጠላት ሌላ ችግር ፊት ለፊታቸው ቢጋረድ ምስታቸው እንኳን አልጋ ላይ እምቢ ካለችው አማራ ነው የመከረ የሚሉ ኦሮሞ አሉ። አማራ ነው የመከረሽ፣ ማታ ምስቴ እሺ ብላ ከኔ ጋር አልተኛችም፣ ቀን ከአማራ ጋር ተገናኝታ ነበር፣ አማራ ነው የመከረብኝ የሚሉ የኦሮሞ elite ኦች አሉ። አማራ ነው የመከረብኝ፣ ዛሬ አማራ መክሮብኝ እምቢ አለችኝ ብሎ አማራ ላይ የሚያላክክ ኦሮሞ አለ። የዛ አይነት ደግሞ በዛ mentality የኖረ ባስነጠሰው ቁጥር ኦሮሞን የሚጠላ አማራ አለ። እነዚህ ከየት ነው የተፈጠሩት? ወያኔ የፈጠረችው mentality እዛ ውስጥ ቆሞ ነው ፖለቲካ የሚያራምዱት። ቦንሳ ኦሮሞ ምን ትስቃለህ? እውነቴን እኮ ነው። Maal kolfita? Dhugaadhaa be dhuguman jedhaa be። አሁን ዓለም አቀፍ ጦርነት ውስጥ እያለን ማን እየተዋጋን እንደሆነ የዓለም ሚዲያም በደንብ እየተረዳን እያየን ጉዳዩ የወያኔና የአማራ elite ና የኦሮሞ elite መስሎ የሚያስብ ሰው ካለ እሱ ደናቁርት ነው። ሆዳም ኦሮሞ፣ ሆዳም አማራ፣ ሆዳም ትግሬ በሆድ ተገዝቶ ህዝብ ደግሞ በ mentality መንጋው ከስር ያለው አረረረራ አማራዋ አማራ ጀግና አማራ በለው ሲለው ለሱ የታገለለት ይመስላል። ጭዳ አድርጎ ሊያስበላው የሚፈልገው። በቀረርቶ ሀገር አይመራም። በፉከራ ሀገር አይመራም። በስድብ ሀገር አይመራም። በጥላቻ ሀገር አይመራም። እንኳን የዚህን ያህል ዘመን አብሮ የኖረ ህዝብ ተውና ባልና ሚስት እንኳን ከሌላ ቦታ መጥቶ ሲጋቡ ትዳር ለማፍረስ ከባድ ነው።
አንድ አሁን ወደ ኋላ ሄዶ ማሰብ ማየት ያስፈልጋል። ያለፍናቸውን ጊዜዎች አንዳንዶቹ የ27 ዓመት ያሳለፍነው የትኛው የኢትዮጵያ ሙዚቀኛ ነው በዚህ አብይ አህመድ ከመጣ በኋላ ኢትዮጵያ ሀገር የሚለው? ቴዲ አፍሮ ብቻ ነበረ እኮ ስለ ኢትዮጵያ ባንዲራ፣ ስለ ኢትዮጵያ ሀገር የዘፈነው። ለዛውም እሱም ኢትዮጵያ ብሎ የዘፈነው ዘፈኑን ቴዎድሮስ ጸጋዬ ምን ያህል ትችት እንደጣለበትና ያኔ በቴዎድሮስ ጸጋዬና ኢትዮጵያ የሚለው ባንዲራ ካሴቱ ላይ ቅራቅንቦ አደረገ ብሎ በተቹት የወያኔ ካድሬዎች በንዴት የቴዲን ዘፈን ዓለም ላይ ሪከርድ እንዲሰብር ያደረግነው። በዚህ ወቅት ብቻ ስለ ኢትዮጵያ የተዘፈኑ ካሴቶች ይሁ 27 ዓመት እቺ አገር የሚል ፖለቲከኛ እንጂ ኢትዮጵያ ሀገራችን ብሎ ለትውልድ የሚናገር ሰምታችሁ ነው የምታውቁት? ቤት ውስጥ እኮ እየኖርን ቤቴ ማለት ሳንችል ነው የኖርንባት ኢትዮጵያን። ቤቴ ሳንል ቤት ውስጥ እንደኖርን እንደ እንግዳ የኔ ቤት ነው ሳንለው የኖርንበት ኢትዮጵያ ማለት ነውር ነበረ። ይሳቅባል፣ ያስገድላል። የነፍጠኛ አመለካከት ተብለህ ትገደላለህ። በዚህ mentality ውስጥ ያለፈ ማህበረሰብ ባለባትና በኖርንባት ሀገር ዛሬ አብይ አህመድ ይሄንን ሁሉ ችግር ከነግሳንግሱ ይዞ ሀገር ችግር መፍታት አቃተው ብለህ ድንጋይ ስትወለውልበት አንተ ብትሆን ምን ማድረግ ትችላለህ ብለህ ራስን ጠይቅ እስኪ። ምን ማድረግ ትችል ነበር? ሰው እኮ እኔ ብሆን ይሄን ማድረግ እችላለሁ ብሎ ነው ከኔ ፊት ያለውን መተቸት የሚቻለው። ቁጭ ብሎ ፈረስ መጋለብ በህልም መተቸት ይቻላል። ኮርቻ ላይ ቁጭ ብሎ ፈረስ መጋለብ ግን ፈረሰኛው ብቻ ነው የሚያውቀው። ላዩ ላይ ሲወጣ ፈረስ እንዴት መጋለብ እንደሚከብድ። ስለዚህ ህዝብ ንቃ። የፈለገ ከፋፋይ ትናንትና ሀብታሙ ጋር አይታችኋል። ኢየሩስ የምትባል አይታችኋል። ሰው እንዲህ ሰውን ይጠላል እንዴ? Personal ነው እንዴ ከአብይ አህመድ ጋር የምትተዋወቁት እናንተ? Personal የግል ጥል ነው እንዴ ያላችሁት? ወይስ ከሚስቱ ጋር ትተዋወቅ ያለሽ አንቺ? እንዴ ሰውየው ግለሰብ እኮ ነው። እንደ ግለሰብ ለሀገሬ ልሙት ብሎ ሄደ። ፎቶ ለመነሳት ከሆነ እስኪ ሂጂና አንቺ ሄደሽ ፎቶ ተነሺ፣ እኔ ጀግና ብዬ ሰግድልሻለሁ። ለነገሩ አንቺን እንደ ሰው ቆጥሬ ማውራት ራሱ ለእኔ ራሴን ዝቅ ማድረግ ነው። ነገር ግን የምትረጩትን መርዝ የሚያዳምጥ እና የሚደናገር ደንባራ ማህበረሰብ ደግሞ እንዳለ ስለሚገባኝ መናገር እገደድበታለሁ። አብይ አህመድ እንደ ወደ ግንባር የሄደው አሁን ምን ተለውጦ ነው? እ? ምን እንደተለወጠ ልንገርሽ። ልጆች አባት ፊታቸው ሲሄድ ደፋር ይሆናሉ። አባቴ ፊት ፊቴ እየሄደ እንዴት እፈራለሁ ብሎ አይሸሹም። ልጆች ከአባታቸው ጋር ነው የሚሞቱ። ወታደር የሀገር መሪ እንደ አባት ነው የሚቆጥረው። እሱ ሬንጀር ለብሶ እዛ መንጎራደድ ብቻ ለወታደሩ ታንክና መድፍና ስንቅ ነው። ለነገሩ ይሄን የት ስታቂና ነው እኮ ለሚያቅ ሰው እኮ ነው ማስረዳት የሚያስፈልገው። አንቺ አሁን አንቺን ለማስረዳት ውትድርና ምን እንደሆነ ወታደርና ለሚያቅ ሰው ካልሆነ የውትድርናና የመሪ ጥቅም ለሚያቅ ሰው እኮ ነው። አለበለዚያ መርከም እኮ ነው የሚሆነው።
ነገርኩሽ። የዘር ፖለቲካ ጊዜ ዘመን ሆኖ ነው እንጂ የዘር ፖለቲካ በሆነበት ዘመን ሆኖ እንጂ እሱ የተወለደበት መሰረቱ ከኦሮሞ ሕዝብ በመሆኑ እንጂ አብይ አህመድ ክስተት ነው። በዚህ ወቅት ልንገርሽ፣ ችግሩ ምንድን ነው? የራሱን ቤተሰብ ውስጥ የሚወጣ ጀግና ማክበር የማይችል ማህበረሰብ ውስጥ ስለተወለደ ባልዮ ያላከበራት ምስት ጎረቤት ይወሽማታል የሚባለው ነገር ሆኖበት ነው እንጂ አብይ አህመድ ችሎታው፣ ብቃቱ፣ አደርጋለሁ ብሎ ያደረገው ውጤት ማንም ሰው ክፉ ነገር እንኳን አደርጋለሁ ብሎ ማድረግ ከባድ ነው። ወያኔዎች እኛ ለቀን ስለሄድን አብይ አህመድ ነገ እዛ ምሽግ አስለቅቃለሁ ሳሊኖ ሰአልኒ የሚባለው ድራማ የሚሰራው የወያኔው actor የአብይን አህመድ ወታደራዊ ችሎታ ማን በነገራችሁ? ጀነራል አበባው ታደሰን ጠይቁት። እንኳን የውትድርና ማቀድ ማዋጋት አቅም ያለው መሪ ተውና ኃይለማርያም ደሳለኝ ስለ ውትድርና ሳቅ የኢትዮጵያ ጠቅላይ ሚኒስቴር ነው። ዝም ብሎ ወደ ግንባር ነው አዛዦቹን ቢያበረታታ ሁሌ መጨው አብርሃም አጫ አሉ። ይሄንኑ የሚጨው ሰው ቁጭ ብለህ ማዳመጥ ያሳዝነኛል። እኔ አየ ሁሌ የሚጨው ሰው ከሆነ አለማዳመጥ ነው ትክክለኛው መብቴ። ሁሌ ስጨው ካዳመጥከኝ ሁሌ መተህ ታዳምጠኛለህ፣ እርር ድብን እያልክ ማለት ነው። ጠላቴ እንደሆንክና እና አናት አናትን በሚሳኤል ስበሳ ጨጓራ ከሚላጥ ወጣ በል block አድርገህ አታውቀውም። Block ማድረግ so ውጤት ለምን ተቀየረ? የጦር ሜዳ ውጤት ለምን ተቀየረ? አብይ አህመድ ቤተ መንግስት መጥቶ እንዳይዙት የተቀየረው በሁለትና በሶስት ምክንያቶች ነው። አንደኛ ዓለም አቀፉ ማህበረሰብ ብሎ ብሎ እኛም ውጭ ያለነው የኢትዮጵያ ወዳጆች ጫና ስላንበረከክን፣ አሜሪካም ገፍታ ገፍታ ሰዎቹ ባሉትና በያዙት እቅድ አዲስ አበባ መግባት ስላቃታቸው፣ የላኳቸው ጌታዎቻቸው ወያኔ ባስቀመደው እቅድ መሰረት ውጤቱ አመርቂ አለመሆኑ፣ ሶስተኛው ወደኋላ አፈግፍገን በመከላከል ላይ እየሰራን ወታደራዊ አቅማችንን ገንብተን ተዘጋጅተን ማጥቃት መጀመራችን፣ ጠቅላይ ሚኒስቴሩ በራሱ ፈጣን ውሳኔ እያስተላለፈ ግንባር ላይ ቆሞ መደረግ ያለባቸውን በሳቸው አቅም ሊሰጡ የሚገባቸውን ትዕዛዞች እያዘዘ ጦር ስለመራ፣ ማስተካከያ የሚኖርበትን ከአዲስ አበባ ከሚሞራ ጦርነቱን በቀጠናው እያየ እየገመገመ ከጀነራሎች ጋር እዛው ቁጭ ብሎ ጦርነቱ እንዲፋጠን ማድረጉ ውትድርና። ሰበር ዜና አለ። መስፍን እንኳን ደስ አለ። ምን አለ?
እዚሁ ላይ ስበሩልኛ። እዚሁ ሰበር ዜናውን ምንድን ነው ሰበር ዜና? ሰበር ዜና እንኳን ደስ አለ የሚል አይቻለሁ። ምንድን ነው? እዚሁ እኔም ላስብር፣ በእኔ page ላይ ልስበርላችሁ። ምንድን ነው ሰበር ዜና? እ? ሰበር ዜና okay። አዎ ይሄማ እንትን እነ ሸዋሮቢት፣ መሀል ሜዳ፣ ጨፋ ምናምን። እኔ መቀሌን ነው የምጠብቀው። እኔ ገና እስከምገባ አክሱም ጽዮንን ተሳልሜ እንደምመጣ ነው የምመኘው። የምን ይሄ አሁን እዚህ ጋር እነዚህ አሁን ወሎ ሰፈር መያዝ ምናምን እሱ አይቀሬ ነው። እኔ መቀሌ ነው መቼ አሁን ሰበር ዜና ከኢትዮጵያ መንግስት የምፈልገው መቀሌ የሚለውን ዜና እንጂ ይሄ ወሎ ምናምን አካባቢ ተያዘ የሚለው ዜና ድሮ ታዲያ ምን ልታረጉ ነው? ይሄ አሁን ዜና ሊሆን አይችልም። በቃ ሰበር ዜና ሊሆን አይችልም። አለቀ። ዳሸናን ግንባር ከተያዘ እነዚህ የሰፈር መንደሮች ስለተያዙ ሰበር ዜና ብላችሁ እንዳትነግሩኝ። እኔ ከአሁን በኋላ ሰበር ዜና የምፈልገው መቀሌን ነው። መቀሌ ጀግና መከላከያ ሰራዊታችን ወያኔን ደምስሶ ጌታቸው ረዳና ደብረጽዮን ወደ ሰማይ ልኮ ጌታቸው ረዳ ከነምላሱ ይዞ በቢጫ ሄሊኮፕተር ወደ አዲስ አበባ ይዞ ሲመጣ ሰበር ዜና እንጂ የማየው እንደዚህ ሰበር ዜናማ አታቀዝቅዙና እንዴ! ሰበር ዜናማ ለሰፈር ሁሉ ለሰፈር መያዝ ሁሉ ሰበር ዜና ሊሆን አይችልም። አይችልም። አልፈልገውም እንደዚህ አይነት ሰበር ዜና። እኔ መቀሌ ነው ከአሁን በኋላ። አሁን ጦርነት ነው ትይዛላችሁ። ድሮ ታዲያ ምን ልታረጉ ነው የምትዋጉት? ውጊያ ላይ አይደላችሁም እንዴ? ማጥቃት ላይ አይደላችሁም? አሁን ይሄ ሰበር ዜና አይሆንም። ሰበር ዜና የሚሆነው መቀሌን ተቆጣጠርን ነው። መቀሌ ገብታችሁ ወጣችሁ። የገባን ጊዜ እኮ የወያኔ ዋና አስኳል ወደ መለስ ዜናዊ ልከን መጥተናል። ያኔ የገባን ጊዜ የወያኔ አስኳሎችን ዋናዎቹ መስራቾቹ የኦሮሞን ደም የመጠጡ፣ የአማራን ደም የመጠጡ፣ ኦሮሞን የከፋፈሉ ዋና መስራቾቹን ግማሹን ቃሊቲ ግማሹን መለስ ጋር refer አድርገን መጥተናል እኮ። አሁን የቀረችን ጥቂት ነው። በድሮን ለቃቅመን ልከናቸዋል። አሁን ጌታቸው ምላሱ ብቻ ነው የቀረን። ጌታቸው ምላሱን ከያዝን እኛ የትግራይን ህዝብ ልንጨፈጭፍና ልናጠፋ አይደለም፣ አናጠፋም። የትግራይ ህዝብም እፎ ይላል። ምጥ እንደተገላገለ ይገላገላል ከነዚህ ነቀርሳዎች። ከኛ በላይ እነዚህ ዋናዎቹ የቀሩት ጥቃቅኖቹ የወያኔ አስኳሎች ከጠፉ ከኢትዮጵያ ህዝብ በላይ ደስታ የሚሰማት የትግራይ እናት ናት። መቀሌ ስንገባ የመጀመሪያው ምዕራፍ 90%ቱን የወያኔ አስኳል ግማሹን ወደ ቃሊቲ ግማሹን ወደ መለስ ዜናዊ refer አድርገን መጥተናል። ተንቤን በረሃ ውስጥ ተሽሎክልኮ ያመለጡንን አሁን ደግሞ በዚህ ውጊያ ልከናል በድሮን። አሁን መቀሌ ስንገባ መቀሌ ታንከር ውስጥ የተደበቁትና የመቀሌ ወጣትን እያስጨረሱ ያሉትን ጥቂት የቀሩትን ጁንታዎች እነሱን ግማሹን ወደ መለስ ዜናዊ ግማሹን ወደ አቦይ ፀሐዬ እንከለክላለን። ጌታቸው ረዳን የቀረው እሱን ከነምላሱ አቦይ መጣህ እንዴ አንተም አንተ ድሮ ምላስ ነው ና እዚህ እስረኛ ለእስረኛ ወሬ አውራ ይለዋል አቦይ ስብሐት ነጋ። ይሄንን እናረጋለን። መቀሌ የምንገባው ለዚህ ነው እንጂ የትግራይን ህዝብ ልናጠፋ አይደለም። ትግራይ ህዝብ ራሱ 9 ወር ያጸነሰች እናት ምጧ ከሆዷ ሲወጣ ሆዷ ቀንሶ እህ የምትለው ያክል እኔ ከኢትዮጵያ ህዝብ በላይ የመቀሌ ትግራይ እናት እፍ ብላ ነቀርሳ ከእግሯ ላይ ተቆርጦ ቁስሏ ሲድን የምታመሰግነውን ያህል የምታመሰግን ነው የሚመስል። ምክንያቱም ልጆቿን አጥታለች፣ ተርባለች፣ ተጠምታለች። ለጥቂት ግለሰቦች ተብሎ ትግራዮች ዋጋ ከፈሉ። ትውልድ ዋጋ ከፈለ። እነዚህ ሶስት generation ነው እየኖሩ ያሉት። የኃይለ ሥላሴን generation ኖሩ፣ የመንግስቱ ኃይለማርያምን generation ኖሩ፣ የራሳቸውን የመለስ ዜናዊን ኖሩ። አሁን ደግሞ የልጅ ልጃቸው ከአብይ ጋር መኖር ይፈልጋሉ።
የልጅ ልጃቸውን ዘመን፣ የልጅ ልጃቸውን ዘመን ከአብይ ጋር መኖር ይፈልጋሉ። የልጅ ልጆቻቸውን እያስጨረሱ እነሱ ከአብይ ጋር ኢትዮጵያን መምራት ይፈልጋሉ። ስለዚህ ህዝብ ንቃ። ማንም ሰው የው በኦሮሞና በአማራ መካከል ልዩነት እንዲመጣ አብይን ጠላት አድርጎ በዚህ ወቅት የሚወቅስ አንደኛ አንተ ምን አረክ ለአማራ ብላችሁ ጠይቁ። አንተ ምን አረክ ለኦሮሞ ብሎ ጠይቁ። ወንድ ከሆንክ ግባና በረሃ ገብተህ ተዋጋ፣ አሁን አብይ እየተዋጋህ ነው ብላችሁ ጠይቁት። እዚህ ቁጭ ብለህ አብይ የአማራ ጠላት ነው፣ አብይ የኦሮሞ ጠላት ነው ብትለው አብይ እየተዋጋ ነው still። ከኦሮሞ ላይም ከአማራ ላይም ማቆም የምትችለው ጦር ሜዳ ስትሄድ ብቻ ነው። እዚህ ቁጭ ብሎ እንዲህ ለሚያለቅሱ መልስ ስጧቸው። ኦሮሞንና አማራን እንደ ጠላት ፈርጆ ለመከፋፈል የሚፈልግ ማንኛውም ሰው ከወያኔ መንደር የተላከ ለእናንተ መልአክ መስሎ ጀርባው ግን ሰይጣን የሆነ መሆኑን ንቁ። ይሄንን ሊያፈርሱን የፈለጉ ጠላቶቻችንም ግብፅም ይሁን ጅቡቲም ይሁን አሜሪካ፣ ሱዳንም ትሁን አሜሪካ ኦሮሞንና አማራን ማባላት ከታንክና ከመድፍ በላይ ኢትዮጵያን ማፍረስ ይቻላል ብሎ ነው አቅዶ እየሰሩ ያሉት። ከመድፍ፣ ከሚሳኤል፣ ከታንክ በላይ የኦሮሞ አክቲቪስት ሆዳም ገዝቶ የአማራን አክቲቪስት ሆዳም ገዝቶ ሁለቱ ህዝብ የሚባላበትን አጀንዳ በመቅረጽ ማናጨት፣ ማገዳደል ኢትዮጵያን በቀላሉ ማፍረስ የሚቻለው በእነዚህ ሁለት ህዝቦች ጥል ነው ብሎ ነው የሚያምኑት። ህዝብ የሆንክ እውነተኛ አገር እንዳትፈርስብህ፣ ህዝብ እንዳይበተን ከፈለክ እነዚህ ሰዎች ዛሬ ጠላቶች እንደሆነ ጠንቅቀህ እወቅ። ጠንቅቀህ እወቅ። ጠንቅቀህ እወቅ። አገር የኦሮሞና የአማራ ብቻ የሚመስላቸው የኦሮሞ አክቲቪስትና የአማራ አክቲቪስት ስትሰማ ገደል ግባ በለው። ሀገር የአማራና የኦሮሞ ብቻ አይደለችም። የ100 ሚሊዮን ህዝብ የ80 ምናምን በላይ ብሔር፣ ቋንቋና ባህል ያለባት አገር ናት። አገር ናት። ዛሬ የኦሮሞ ካምፕ አይታችኋል። ኦሮምኛ አሰሙም እንጂ ኦሮምኛ ተናጋሪዎች በግልጽ የኦሮሞ ፖለቲካ ነፍጠኛንም ብናሸንፍ አማራንም ብትደመስሱ ኦሮሚያ የምትባል ቢገነጠል አሁን ሰሞኑን ኦሮምኛ ካምፕ የሚካሄደው ጉዳይ በአጭር ጊዜ ኦሮሞ እርስ በራሱ ይፋጃል። በፌስቡክ እንደዚህ ሀገር ያቃጠላችሁ እናንተ መሬት ላይ ኦሮሚያ የምትባል ብትገነጠል በሃይማኖትና በመንደር ነው የምንጨራረሰው። አሁን ሰሞኑን ፌስቡክ ላይ ወለጋው ሙስሊም ሰደበ ተብሎ ሙስሊሞቹ የወለጋን ማህበረሰብ እንዴት አድርጎ እንደሚሰድቡ አንድ የወለጋ ኦነግ ታጋይ ነኝ የሚሉ በቀቀኖች እስልምናን እንደ እስልምና አንድ ግለሰብ ኦሮሞ 50 አንድ ሼካ ወጥቶ 50 ኦሮሞ አልቆ ጀዋር መትረፍ አለበት ስለተባለ እነዛ ደግሞ የሙስልምናን እምነት ሙልጭ አድርጎ ሚዲያ ላይ ወጥቶ ሲሰድቡ ሁለቱ ገጀራና ሚሳይል ይዞ ወጡ ፌስቡክ ላይ። ይሄ ጉዳይ ፌስቡክ ላይ ባይሆንና ኦሮሚያ የምትባል አገር መሬት ላይ ቢኖረን ኖሮ አጃኢባ ያ ቁዱራ እግዚአብሔር ካለ ኦሮሚያ የምትባል አገር ለብቻ ከምትወጣ እናንተ ከምድረ ገጽ መጀመሪያ መጥፋት አለባችሁ። ልናልቅ ነው፣ ልንጨራረስ።
እንኳን ለብቻ ኖረን ሌላ ህዝብ ውስጥ ኖረን እንኳን ልንተማመንና አብረን ልንቆም አልቻልንም። አንዴ በሃይማኖት፣ አንዴ በመንደር። ይሄም የተሰራው ከየት ነው? ጠላቶቻችን የሚሰሩት fabricate አጀንዳ ይሰጠዋል። ያኛ ወጥቶ ሆን ብሎ 50 ሚሊዮን ኦሮሞ አልቆ ጀዋር ከእስር ቤት መውጣት አለበት ሲል እነዚህ ደግሞ ሙስሊምና ሙልጭ አድርጎ ሰደቡ የዳዊት ኢብሳ ቡድኖች። አሁን ሰሞኑን ፌስቡክ ኦሮምኛ አሰሙም እንጂ ነደዋል አልኳችሁ። ፌስቡክ ነደዋል። እነዛ በሃይማኖታችንም መጣችሁብን ይላሉ። እነዚህ ደግሞ በመንደራቸው ሙስልምናን ይሰድባሉ። ስለዚህ እግዚአብሔር እናንተ ኖሯችሁ ኦሮሚያ እንኳን ነጻ ተዩና እናንተን እግራችሁ አይነ ሆዳችሁን አይቶ ሆዱን አይቶ እባብ እግር ነሳው ያለ እንኳን እናንተ እድል ኖሯችሁ ኢትዮጵያ ላይም የትም ፖለቲካ ውስጥ ስልጣን አልኖራችሁ። ተመስገን ጌታ ነው። ስለዚህ ህዝብ ንቃ። ጠላቶቻችን ከውጭም ከውስጥም በሆዳማ እሊቶች ሊያባሉንና ሀገር ሊያፈርሱ ሲሉ እኛም አንተኛም። ሀገራችንን ለመታደግ በድምፃችንም በመስዋዕትነትም እንታገላለን። ጥይቴን ጨርሻለሁ። መልካም ጊዜ። ታህሳስ 29 ዝግጁ ናችሁ? እስኪ ዝግጁ የሆናችሁ አንዳንድ ስጡኝ። ዝግጁ የሆናችሁ እንዴት እንደሆነ አላወቅንም። በተናጠል ጉዞ ነው ትኬት የምንቆርጠው። መንግስትም ኑ አለን እንጂ በ group ነው ተደራጅተን ዝም ብለን ታህሳስ 29 የሚለውን ቀን ቆጥረን እዛ አዲስ አበባ እንገናኝ። ይህ ግልጽ አልሆነም። ነገር ግን እኔ በእግሬም ቢሆን ዛሬ ጉዞ ጀምራለሁ፣ መጓዜን እጀምራለሁ። አልቀርም፣ ቃሌ ነው። ምክንያቱም ጠቅላይ ሚኒስቴሩ ከመጥራቱ በፊት ላሊበላ ነፃ ከወጣ እኔ ገናን እዛ ነው የማከብረው ብዬ ለእግዚአብሔር ቃል ስለገባው በምንም ቢሆን በምን ታህሳስ 29ን እዛ እንገናኝ ጥሬ ነው። ዳግም እስከዛ መቀሌ ነፃ ትወጣለች። አክሱም ጽዮንንም ተሳልመን እንመለሳለን። Thank you.